የታዋቂው ባለሀብት መሳይ ደረጀ የፍርድ ቤት ሂደት በዛሬው ዕለት ከቀኑ 8 ሰዓት በነበረው ችሎት አብቅቷል።
ጠበቃው ማመሰላችሁ እንዴ? እንዴ እንደዚህማ አይሆንም። እንዴት ይቋረጣል? ይሄማ ሆን ተብሎ የተደረገ ነገር ነው።
አይዞ፣ እኛ ጠበቃው አንተ እንደነበርክ እናውቃለን።
ማሪ፣ ሰሞኑን ዲሹ እየተቆራረጠ ነበረ። በዚህ ላይ ደግሞ የባሌን ብቃት ለማረጋገጥ እኮ የግድ ስሙን በቴሌቪዥን መስማት አይጠበቅብኝም።
እሺ የእናንተ አለመስማት ይሁን፣ ይህን ዜና አንበርብር ብቻ ሰምቶ በሆነ በሉ።
እንደው ልፋ ቢል ነው እንጂ ጋሼ መቼም ቢሆን በአንተ አይደሰትም። ከሲኦል ተከራክረህ ገነት ብታስገባው እንኳን በአንተ ብቃት አያምንም።
እሱስ እውነት ነው። እኔም እሱን ተከራክሬ ገነት ማስገባት ይከብደኛል። ለእናንተ ግን ዜናውን ከዩቲዩብ ላይ ፈልጌም ቢሆን ልክላችሁ።
አያስፈልግም። ማለቴ የአንተን ችሎታ ለማረጋገጥ ጊዜያችንን ባናጠፋ ጥሩ ነው ብዬ።
ምን ሆነህ ነው? ምን አግኝተሽ ነው እንደዚህ ፍንክንክ ያልሽው?
ገምቱ።
መንገድ ላይ ስትመጣ ስሜን ዜና ላይ ሰምታ ነው። አየሽ አማች፣ እንዲህ የሚያኮራ አማች።
አይደለም፣ ዛሬ exit ፈተና ነበርኩኝና እንደማልፍ እርግጠኛ ነኝ።
ወይኔ ያዕቆብ፣ አንድ ሰው እንኳን ዜናውን ሰማ ብዬ መደሰቴ።
ቃል ግን ለመደሰቱ ግን ውጤት ሲመጣ ይሻላል።
ለምን ተብሎ ደስታን attract ማድረግ እየቻልኩ ለምን ተብሎ አርቀዋለሁ እንጂ።
ቃል ኪዳን፣ የመጀመሪያውንም exit እንደዚሁ ቀሎኛል ብለሽ ነበር።
የዛሬው ግን የበለጠ ቀሎኛል። በዛ ላይ ፈተናዬን ጎበዝ ከምትባለዋ ልጅ ጋር ሳመሳስለው አብዛኛውን አንድ አይነት ነን።
ደስ ይላል። ልጅ እያለሁ እኛም ከፈተና ወጥተን ስንጨቃጨቅ የነበረውን ነገር ነው ያስታውሰች።
ኧረ እኔ ፈተና ላይ ያለውን ያመሳሰልኩ።
ጭራሽ ኮርጀሽ ነው የመጣሽው?
ኧረ አስተያየው እንጂ አልኮረጅኩም። ደግሞ ስወጣ ከምረሳው ብዬ ነው አስተማሪው ሲዞርልኝ አስተያየሁት። በእርግጥ አንድ ጥያቄ አስተካክያለሁ፣ ግን ኮርጃ አይደለም። መጀመሪያም እያመነታው ስለነበረ ነው።
ኩረጃ የሚባለው ታዲያ ምን ሲደረግ ነው?
ጎበዙ ተማሪ ሳይፈልግ በግድ ሲያዩበት መሰለኝ።
እሱማ ይኸውልሽ ጭራሽ አስገድዶ መኮረጅ ነው። ይኸውልሽ አንድም ጥያቄ ቢሆን ማስተያየት ኩረጃ ነው።
በሰዓቱ ማንም አላየኝም። ስለዚህ ኮርጀሻል ለማለት ምንም ማስረጃ የላችሁ።
አንቺው ራስሽ እኮ ነሽ ያመንሽው።
እኔማ prank እያደረግኳችሁ ነው እንጂ ምንም አላየሁም። አሁንስ ማስረጃ አለ።
እቺ ልጅ ግን ለጠበቃነት ትቀርባለች።
ለማንኛውም ከውጤት በኋላ እናወራለን።
እሺ፣ ግን ታያላችሁ፣ አልፋለሁ። ዲሹ ምን ሆኖ ነው?
እንደ ቤተሰብ ሰብሰብ ብለን እንድንመካከር ፈልጎ ነው መሰለኝ ተበላሸ።
ተይው፣ እድሌ ነው። እንኳን ሰው ዲሽ ያመጽብኛል።
የዲሹን መበላሸት ለምን ወደ በጎ ነገር አንቀይረውም? እስቲ ወደፊት እቅዳችንን እናውራ። በደመ ነፍስ ሳይሆን በእቅድ እንመራ።
እንተኛ።
እኔም ልተኛ፣ እንቅልፍ መጥቶብኛል።
እነሱ ቀደሙኝ እንጂ እኮ እኔም እንቅልፌ መጥቷል።
ገባኝ። ደህና አደርሽ?
እኔ ድንቅ ነኝ።
ደህና አደርሽ?
እኔ ድንቅ ነኝ፣ እግዚአብሔር ይመስገን።
ጎበዝ። ደህና አደርክ?
እኔ ድንቅ ነኝ።
ደህና አደርክ?
አልነቃችም።
ነው እንዴ? እግዚአብሔር ይመስገን።
እንዴት ናችሁ?
እንዴ የጠበቃዎቹን ልብስ ቀየሩት እንዴ?
ዛሬ ቢሮ አርፍጄ ነው የምገባው። ቤቱ የዲሻችንን ሳስተካክል ነው ሙሉ።
አታስብ ማሬ፣ ለዲሽ ሰሪው እደውልለታለሁ፣ እሱ ይሰራዋል።
ይሄማ በጭራሽ አይሆንም እንዴ! ቤት ውስጥ አባወራ እያለማ ለዲሽ ሰሪ ወጪ አናወጣም። ጋሼ ቢሰማ ምን ይለኛል?
አማቼ ዲሹ የት እንዳለ ታውቃለህ አይደል?
አውቃለሁ እንዴ።
ባልሽ በመሰላል ምን ያህል ከፍታ እንደሚወጣ ያውቀዋል አይደል?
አሁን ይሄ ከፍታ ከፍታ ሆኖ ነው። ማንንም መጠየቅ ትችያለሽ። ልጅ ሆኜ ይኸውልሽ ከጣራ ጣራ ስዘል ነው ያደግኩት። ሰፈር ውስጥ ጦጣው ነበር የሚሉኝ ጭው ከአንዱ አንዱ።
እንደፈለጋችሁ፣ እኔ ስራ አለብኝ። ቁርሱ የሚበላ ካለ ይብላ።
የጀመራችኋት ቁርስ ሳትጨርሱ ዲሹ ተሰርቶ ያልቃል። አሳያችኋለሁ። ቀን መጣ።
አልመጣም።
ቆይ እሺ፣ አሁንስ?
ያው ነው። አልመጣም። መጣ መጣ። አይ ጠፋ ጠፋ። አሁን መጥቷል። በቃ ያዘው ያዘው ያዘው።
በቃ እሺ፣ እሺ፣ ለወርድ ነው።
እሺ።
አልጠፋም አይደል?
አይ አልጠፋም። አልጠፋም። ውይ ጋሼ እንደዚህ ሲሰራ ባየው ደስ ይለኝ ነበር።
እኔ ግን ያዕቆብ የአንድ የምስኪን ዲሽ ሰሪ ጉሮሮ እንደዘጋ ነው የምቆጥረው።
የአንቺም ማሽቃበጥ ነው፣ ያንተም ደግሞ ስንፍና ነው።
ኧረ ለባልሽ ማገዝሽም እኛን እኮ ነው መጀመሪያ ከሱ በፊት የምታውቂው።
እንደዛ ከሆነማ ጋሼ ከሁላችንም በፊት አንተን ነበር የሚያውቅ። ለምን እሱ ጋር አትሆንም?
ጋሼ እኮ ጠልቶኝ አይደለም ያባረረኝ፣ በፍቅር ታውሮ ነው።
ኧረ እናንተ ያዕቆብ ድምፁ ጠፋ። ምን ሆኖ ይሆን?
ጦጣው ልጅነቱ ትዝ ብሎት ከጣራ ጣራ ጡብ ጡብ እያለ እኔ ጎረቤት ጣራ ላይ ሆኖ ይሆናል።
ቆይ እኔ ጠርቼው ልምጣ።
ምንድን ነው? ምንድን ነው?
አይዟችሁ፣ ደህና ነኝ፣ ደህና ነኝ። ተሳስቼ ነው፣ ድምፄ ብቻ ነው ደህና። ወይኔ ወይኔ፣ ተሰባብሬያለሁ።
ያዕቆብ ግን እስካሁን በሕይወት የቆየው ሚስቱ ዶክተር ስለሆነች ይመስለኛል።
እውነትህን ነው። እንደሱ አደፋፈር ዶክተር ሚስት ማግባቱ ያዕቆብ ሩቅ አሳቢ መሆኑን ያሳያል።
እንዴ ኧረ ቶሎ በይ ቶሎ በይ፣ ዛሬ የሚሸኘን ሰው የለም። ይህን ቤት ይደርሳለች። ቶሎ በይ እንሂድ።
እሺ መጣሁ።
ቶሎ። ይገርምሻል፣ እዚህ ስልጠና መውሰድ ከጀመርኩ በኋላ ለመጀመሪያ ጊዜ አጠገብ ያሉ ሰዎች እንዳልነቁ ነው ያስተዋልኩት።
አዎ እኔም እያስተዋልኩ ነው።
ከእንግዲህ ወደፊት መራመድ አለብኝ ብዬ ከወሰንኩ ቆይቻለሁ። ትላንትና ራሱ ጋሼን ላነቃው ቤቱ ድረስ ሄጄ ነበር።
ምን? አንበርብርን ደፍረህ ላንቃህ አልከው?
አዎ፣ መጀመሪያ ልክ ጋሼ ቤት ስገባ ከሚስቱ ጋር ተቀምጦ ነበር። እንዳየኝ አላፈጠጠብኝም። ታዲያ እኔ ሳሚ የዋዛ ነኝ እንዴ?
ምን አልከው? በእናትህ አሁን ወሬውን ብነግረኝ አይሻልም?
ይገርምሻል፣ ልክ እንደ ሚዳቆ ሲያዩኝ የነበሩ ሰዎች እኔም ቆሜ ሳፈጥባቸው ወዲያውኑ ጸጥ ቢሉኝስ? አንቺ ለካ በዝምታ ውስጥ ንግግር አለ።
ሳሚ
ዝምታውን አዳምጪው። ለአንቺ ያለኝን ፍቅር እየነገረሽ ነው።
አመሰግናለሁ ሳሚዬ። በዝምታ ውስጥ ምን ያክል እንደምትወደኝ በመስማቴ ደስተኛ ነኝ። አሁን ወደ ዋናው ጉዳይ ግባልኝ።
ይገርምሻል። ከዛ እኔ ያንቺ ባል እጄን ኪሴ ውስጥ ከተትኩና መናገር ጀመርኩ። ጎምለል ጎምለል እያልኩ ብቻ ምን አለፋሽ መፈጠራቸውን እስከሚጠሉ ድረስ በጥያቄ የተሞላ ስልጠና ሰጠኋቸው።
ጀግና እኮ ነህ።
እንደ እሳት የምፈራውን አንበርብርን 3 ደቂቃ ሙሉ አንዲት ትንፍሽ ሳይል የልቤን ተናገርኩት።
እሺ ከዛስ?
Well እንግዲህ ከዛ በኋላ የሆነውን ብዙም አላስታውስም። ሄለንና ያዕቆብ ከመሬት ላይ አፋፍሰው መኪና ውስጥ ካስገቡኝ በኋላ 10 ጊዜ ያዕቆብ አባትህ ግን ምን ያህል ቢጠላህ ነው እንዲህ የቀጠቀጡ ምናምን እያለ ሲያወራ ነው ማስታውሰው።
ዋናው ወደ ፍሬ ልብህን መናገርህ ነው። ወደፊት ደግሞ ድብድቡንም ትችላቸው ይሆናል።
ቆይ ግን ከስራ ውጭ ሌላ ነገር ላናወራ ነው እንዴ?
እሺ ስለምን እናውራ?
ያው
ሳምሶን።
አቤት።
Leader ደስታው እየመጣ ነው። ተዘጋጁ። ቆንጆ ስልጠና ይሰጠናል።
እሺ፣ እየተዘጋጀን እኮ ነው። እየተዘጋጀን ነው። እየተዘጋጀን።
አሁን የምጋብዝላችሁ leader የተለያዩ ቦታዎች travel ማድረግ የቻለ፣ የ diamond package ተጠቃሚ፣ ከ1000 በላይ team ኦች ያሉት፣ ለሁላችንም ምሳሌ መሆን የቻለ leader ደስታውን ነው። ሞቅ አድርጋችሁ ተቀበሉት።
በጣም አመሰግናለሁ። ያው ቆንጆ አድርጋ ስላስተዋወቀችኝ ስለ ራሴ መናገር አይጠበቅብኝ። ቀጥታ ወደ ስልጠናችን ነው የምንገባው። ዛሬ እንግዲህ የምንማረው ስለ power of dream ነው፣ የህልም ኃይል። ህልማችሁ ለራሳችሁ ራሱ ሊያስፈራችሁ ይገባል። በሰዎች ዘንድ እብድ ካላስባለ እኔ ህልም አልለውም። አሁን እኔን ተመልከቱ። 5 ሳንቲም የታክሲ ሳይኖረኝ ዓለምን እንደምዞር ስናገር ሁሉም እንደ እብድ ነው ያየኝ። ዛሬስ ከ5 ሀገራት በላይ ሄጃለሁ። በነገራችን ላይ ለስራ አይደለም ለመዝናናት ነው የሄድኩት። አያችሁ፣ ህልማችሁን ስታሳኩ አጨብጫቢው ብዙ ነው። አጨብጫቢ። ህይወት ምርጫ ናት። ስለ ህልም ካወራን ዘንዳ እስኪ ልጅ እያላችሁ የማገባው ሰው ብላችሁ ስለምታልሙት ሰው አስቡ። ያንን ሐሳብ ለምን ተዋችሁት? ያ ያሰባችሁት ሐሳብ ለእናንተ በዛባችሁ። ዛሬ አንድ ነገር እነግራችኋለሁ። ፈርታችሁ ራሳችሁን ዝቅ አድርጋችሁ ህልማችሁን እንዳትቀይሩ። እስኪ አጀንዳችሁ ላይ ልክ እንደ ልጅነታችሁ ለማግባት የምታስቡትን ሰው መልኩን፣ ቁመናውን፣ ስራውን ጻፉና ለራሳችሁ ባሌ ይሄ ነው፣ ሚስቴ ይህች ናት በሉ። እስኪ በሉ፣ ተናገሩ፣ ጻፉ። ከዚህ በኋላ ለማንም ብላችሁ ህልማችሁን እንዳትቀይሩ። ልክ እርጉዝ ሴት እስክትወልድ ድረስ ለልጇ የሚያስፈልገውን ነገር ብትወድም ባትወድም እንደምታደርገው ሁሉ እናንተም ለህልማችሁ የሚያስፈልገውን ነገር ሁሉ ማድረግ አለባችሁ።
ማጨብጨብን ከመረጠ ያጨብጭብ፣ አታሸማቁት።
አስደነገጥኩ እንዴ?
አይ አላስደነገጥከኝም። እንዲሁ ዝም ብዬ በሀሳብ ሄጄ ስለነበረ።
የወደፊት ሚስትህን እያየህ ነበር አይደል?
አረ የኔ ሚስት ቤቲ ናት። እሷን ደግሞ አግኝቻለሁ። ደግሞ ያን ያህል መመኘትም አይጠበቅብኝም።
መዋሸት አይጠበቅብህም። እኔም ህልሜን መኖር ስጀምር እንዳንተ ነበር የደነገጥኩት። ምክንያቱም እወዳቸዋለሁ ብዬ ያሰብኳቸው ነገሮች ለካ አልወዳቸውም ነበር።
እኔ ግን ቤቲን ወዳታለሁ። ደግሞ እንደሷ ማንም አይረዳኝም።
ቅድም ግን ስልጠናው ላይ ቤቲን አይደለም አይደል የጻፍከው?
እሱን እርግጠኛ መሆን አትችልም። የሆነ ነገሯ ደግሞ ቤቲን ይመስላል።
እስኪ ሊየው።
ይኸው።
ታዲያ ቤቲ እኮ ቀይም ረጅምም ቀጭንም አይደለችም።
እንዴ ቴዶ አትሳሳት። ጊዜው እኮ የሜካፕና የጂም ነው። ከፈለገች መቅላትም መቅጠንም ትችላለች።
በደንብ አስብበት። ምናልባት ህልምህን እየሸወድከው እንዳይሆን።
እስቲ አስብበታለሁ።
ይኸውልህ focus ማድረግ ስትጀምር ነገሮች ወደ አንተ እጥፍ ሆነው ነው የሚመጡት። ስለዚህ ቤቲ ላይ ወይም ደግሞ የህልም ሴት ላይ focus ማድረግ እንግዲህ አንተ ምርጫ ነው ያንተ።
ምንድን ነው ቆፍጠን በል እንጂ ወንድ ልጅ አይደለ እንዴ? ከመሰላል ላይ እኮ ነው የወደቅከው። ምን አላት?
ወንድ ከሆንክ ዲሰሪ ይምጣ ሲባል የለም እኔ ያለው አትልም ነበር?
እሱማ በሰው ስራ መግባት ነው። አሁን አንተ አንድ ዲሽ ሰሪ መጥቶ ተከራክሮ ቢያሸንፍ ደስ ይላል?
ወንድ ከሆነ ይሞክረኛ።
እስቲ አሁን ጭቅጭቁን አቁማችሁ አስታሙት። እኔ ልብሴን ልቀይርና አሁን መድኃኒት ሰጠዋለሁ። እሺ።
ተይ እንጂ። ቃል እስቲ ቀይሪው። የትላንቱን ዜና ከደገሙትን ጠብቅ።
የጀመርኩትን ፊልም ልጨርስ።
ማን ባስተካከለው ዲሽ ነው ማሚያው? አንቺ ሪሞቱን ይኸው ክፋቷ። ውይ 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 ውይ።
አይዞሽ፣ የሰው ቤት የሰው ነው። እሜ ነፍሷን ይማረውና ሰው እጅ ላይ አይጣላችሁ ትለኝ ነበር።
አይዞ ወንድሜ፣ ፈጣሪ አለ። የእኛም እንባ ይታበሳል።
ትዝ ይልሻል ቤታችን እያለን በ remote የምንጨቃጨቀው?
አዎ ትዝ አለኝ። በጣም ነበር የምንጨቃጨቀው።
አዎ። ከዛ እኔ ግን ብስኩት እገዛልሻለሁ ብዬ ነበር አይደል የምቀበልሽ? አንድም ቀን በጉልበት ተቀብዬሽ አላውቅም።
ያ ጊዜ ናፈቀኝ። ማንም የማይገላምጠን፣ ማንም የማያገለን ጊዜ።
ይህ እነዚህ እንደው ጨርሻለሁ። ቀስ ብለሽ አትወስጂም እንዴ?
እንዴ ዲሹም ቢያለ።
ውይ በከንቱ ነው የወደቅከው። በቃ ነገ ዲሽ ሰሪ መጥቶ ይሰራዋል።
አይሆንም። ወንድ እያለ እዚህ ቤት ዲሽ የሚሰራ ሰው አይመጣትም። ዛሬ እንደ ቫምፓየርም ቢሆን ሄዳታል።
ሄሉ ሄሉ! አቤት፣ ምንድን ነው?
ባልሽ ዲሹ አልሰራ ሲለው ወጥቼ ካልሰራው እያለ ነው። እ? ይሂድ በቃ ሂድ ሂድ ብላለች። ሂድ።
ይሄዳለች።
ወይ ማሬ፣ እሺ ብትና ባጎርስ ምን አለበት?
እኔ ያዕቆብ ለራሴ አላንስም።
እንዴ ተይው፣ ወንድ ልጅ ነው። ወንድ ልጅ ደግሞ እንኳን እጁን ሚስቱን አጥቶ መኖር ይችላል።
ምን ያገናኘዋል?
ዲሽ ሰሪ ስለጠራው አኩርፈህ ነው አይደል?
ማ እኔ ያዕቆብ ጭራሽ አላኮረፍኩም። ደግሞ እስካሁን ልጁ የቆየበትን ሰዓት እኔ ሶስት ዲሽ የምሰራበት ሰዓት ነው። እሺ
ዋናው ጥያቄ ሲጀመር በሰላም ትወርዳለህ ወይ የሚለው ነው።
ዛሬ ይህ ልጅ ዝም አስቢልኝ። መታሸጌን አይቶ ንቆኝ ነው የሚሆነው።
ጨርሼዋለሁ። ትንሽ ንፋሱ ነበር የሚያስቸግረው። አሁን በደንብ አጥብቄዋለሁ።
አመሰግናለሁ። ሂሳቡን transfer አደርግልሃለሁ።
እሺ፣ ሰላም ሁኑ።
የሆነ ተአምር የሰራ እኮ ነው ይመስለው። ይሄኔ እኮ አንድ ብሎን አጥብቆ ነው ሲያዩት ግን በቃ መንኮራኩር ያመነጠቀ ነው ይመስለው።
ሰላም አውለኝ።
ቃል መውጣት አለብን። ብዙ የማስተካከላቸው ነገሮች አሉ።
እሺ እወጣለሁ።
የት ነው የምትሄዱት? ያዕቆብ እኮ አሞታል። ሰው ያስፈልገዋል።
እኔ መቅረት አልችልም። ለወደፊት ስኬቴ ዛሬ ዋጋ አላት።
ቃል እውነቷን ነው። ያዕቆቤ ራስህን ጠብቅ።
ታያቸው፣ እኔ ያዕቆብ ለራሴ አላንስም። ይሁን እነሱ ቤት እኮ እረፍት ሄጄ ነው ይመስለው። አቅቶኝ እኮ አይደለም አለ አይደል?
አውቃለሁ። ራስን ጠብቅ ማሬ። እሺ።
አንቺና ሳሚ ታድላችኋል። የምትጽፉትን ሰው ታውቃላችሁ። እኔ ግን ባስብ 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 ምንም ሊመጣልኝ አልቻለም።
አንቺ ነሽ እድለኛ። የምታገቢውን ሰው አስበሽ የመጻፍም የመፈለግም ጊዜው አለሽ።
እስቲ ጻፍሽን አሳይኝ። ወንድሜን እንዴት አድርገሽ እንደገለጽሽው ማየት እፈልጋለሁ።
አይ ሌላ ጊዜ አሳይሻለሁ።
ለምን? አሁን ነው የምፈልገው። በዛውም እንዴት ማለም እንዳለብኝ እማርበታለሁ።
አይ በኋላ አሳይሻለሁ። ቃል አይሆንም፣ አይሆንም፣ አምጪው ቃል። በቃ እሺ፣ እሱ ጋር የጻፍኩት ሰውዬ ከሳሚ ጋር አይመሳሰልም። ግን ሳሚን አልወደውም ማለት አይደለም።
መልክ ቀይ፣ ስራ ፓይለት።
አየሽ፣ ከሳሚ ጋር እኮ ብዙ አይራራቅም።
ጭራሽ ዜግነት ብራዚላዊ ነው ያልሽው?
የብራዚሎች እኮ ከለራቸው ደስ ስለሚለኝ ነው። ደግሞ ከዜግነቱ ውጪ ሌላው ለሳሚ ይቀርባል።
ምኑ ነው የሚቀርበው? ሳሚ ጸይም ነው። በዛ ላይ የከፍታ ፎቢያ ያለበት ሰውዬ ምን ሆኖ ለፓይለት የሚቀርበው?
እኔም የጻፍኩትን ነገር ሳየው ደንግጫለሁ። ግን በቃ በልጅነት አይምሮዬ ሳስበው የነበረውን ነገር ነው የጻፍኩት።
አሁን ሳሚ ይህንን ቢያዩ ምን የሚሰማው ይመስልሻል? ይሄ እኮ cheat ከማድረግ አይተናነስም።
እንዴ ሰውየውን እኮ ጻፍኩት እንጂ አልተመኘሁትም።
አሁን ኔማር የተባለ ብራዚላዊ የፓይለት ልብስ ለብሶ ቢመጣ ምንድን ነው የሚሰማሽ? አየሽ፣ ፈገግ አልሽ።
ሳሚን እያሰብኩት እኮ ነው።
በጣም ታሳዝኛለሽ። ወንድሜን ተጫወትሽበት። ያሳዝናል።
ቃል ቃል
ይኸው በገዛ እጄ ውይ ሄለን ሄለን፣ ኧረ ውይ!
ውይ በጣም አመሰግናለሁ። በጣም ጨንቆኝ የማማክረው ሰው ስፈልግ ነው የመጣሽው።
ስለ ቤቲ ከሆነ ምንም ነገር መስማት አልፈልግም። ሲጀመር እድሜ ስለ ፍቅር ለማማከር አልደረሰም።
እንዴ ምን ችግር አለው? ካየሽውም ፊልም ቢሆን ተነስተሽ አማክሪኝ፣ ችግር የለም።
ይሄውልህ ለአንተ አዲስ ሴት መተዋወቅና ማግኘት በጣም ከባድ ነገር እንደሚሆንብህ አውቃለሁ። ስለዚህ የማትወጣው ነገር ውስጥ ልከት አልፈልግም።
አልገባኝም። መጀመሪያ ምን ችግር የነገርኩሽና ነው?
ምንም ብትነግረኝ ምክሬ አይቀየርም ብዬ ነው።
ይኸውልሽ ቃል፣ ትናንትና ስልጠና ላይ እያለን የምታስቧትን ሴት ጻፉ ሲል ቤቲን አልጻፍኳትም። የሆነች ማላቃትን ሴት ነው የጻፍኩት። አዎ።
ባልና ሚስት ከአንድ ወንዝ ነው የሚቀዱት የሚባለው ተረት አሁን ገባኝ።
በቃ ከዛ ሰዓት ጀምሮ ቤቲ ላይ cheat ያደረግኩ ነው የሚመስል ነው። በቃ ማን ላይ focus ማድረግ እንዳለብኝ ራሱ አላወኩም።
ጭንቀት ይገባኛል፣ ግን ደግሞ ብዙ አትጸጸት። ቤቲም ሌላ ሰው ነው የጻፈችው፣ የሆነ ብራዚላዊ ነው።
ምን? ቤቲ እኔን አልጻፈችኝም? ከአንተ ሌላ ወንድ እንዳላይ አድርገኸኛል ስትል ከርማ እቺ ውሸታ።
እንዴ ኧረ ቀስ፣ አንተ ያረካውን ነገር እኮ ነው እሷ የሚያደርገችው።
እንዴ ቢሆንም የእሷ ያናድዳል። ብራዚላዊ ነው እኮ ያለሽኝ። እንዴ እኔ ልሆነው ብል እንኳን መሆን የማልችለው ነው የጻፈችው። እንዴ
ቆይ አንተ ምንድን ነው የጻፍከው?
እኔ እንኳን የጻፍኩት ቀይ ቀጭንና ረጅም ነው።
ታዲያ ቤቲ ረጅም ቀይና ቀጭን እንዴት ትሆናለች?
ልሁን ካለች ቀላል ነው።
እንዴ እንደውም እሷ የጻፈችው ይሻላል። ቢያንስ የብራዚላዊ ዜግነት ካገኘ ግማሹ ምኞቷ መሆን ትችላለህ።
ወይኔ ሳሚ፣ ልቤን አምኜ በሰጧት ጉድ አደረገች።
ማሪ፣ ቀን ግን ብዙ ተቸገርክ እንዴ?
ማ እኔ ያዕቆብ? እንደውም ቀን ላይ አንዳንድ እንቅስቃሴ ሳደርግ ነበር እየዘለልኩ ምናምን።
ጎበዝ። ግን ቀስ እያልክ እሺ፣ እስክታገግም ድረስ።
ወንድ ልጅ እኮ ነው፣ ቆፍጠን ይበል እንጂ። ሳሚ እንዳለ እንዲሰማችሁ ብዬ ነው።
እኔ ግን በጣም ደክሞኛል። አሁን ገብተን እንተኛ።
እኔም በጠዋት መነሳት አለብኝ።
ለዚህ ነው ዲሹ ካልተሰራ ብላችሁ ሰው ያመጣችሁት።
አንተ እስክትድን ድረስ እኛ ከዓለም መቆራረጥ አለብን እንዴ?
እኔ በትናንሽ ስህተቶች እንደዚህ ጉዳት ላይ በሆን እንኳን ሳሚ አይሰራው።
እኔ ሁለት ሰው አላስታምምም። አሁን እንተኛ።
እኔ አመሻለሁ፣ እናንተ ግቡና ተኙ።
እሺ፣ ግን ብዙ እንዳታመሽ።
ቀስ ብለሽ አትመልሽ።
አመጭም።
ያዕቆብ፣ በጠበቃነት ደስተኛ አይደለህም እንዴ?
ወይ። ማለት?
ማለቴ ውስጥ ያለው ፍላጎት ዲሽ ሰሪ መሆን ነው። አይ ህልም ከጠፋብህ ላግዝ ብዬ ነው። ደህና
ስልጠናው ግን ይለያል። ህልምን ከኖርክ አይቀር ልክ እንደ ደስታው ነው። አስበኸዋል ግን dream ኣችን ሲሳካ ምን የመሰለ G+4 እንደሚኖረው? እኔ አስቤ ጨርሻለሁ። ቤታችን ውስጥ ልጆቻችን ሲሯሯጡ አንተ ጋቢህን ለብሰህ እኔ ደግሞ ነጠላዬን ለብሼ ከቤተ ክርስቲያን ስንመጣ ደስ ሲል። ምን ነው ሳሚዬ፣ የረበሸ ነገር አለ እንዴ?
ከቤተ ክርስቲያን ስንመለስ ያልሽው አልረበሸኝም። ትንሽ ልጆቹ ሲሯሯጡ ምናምን ያልሽው ነገር ያው እኔ ታውቂ የለ ጩኸት፣ ጫጫታ ምናምን አልወድም።
ሳሚ፣ መቼስ ህፃናት አይሯሯጡም ልትለኝ አይደለም አይደል?
ኧረ አይደለም፣ ነገሩን ነው።
እና ምን እያሰብክ ነው?
ደስታው ስለ ትዳር አጋራችሁ ጻፉ ሲለን የጻፍሽውን ሰምቻለሁ።
እሱማ አንተም የጻፍከውን ቃል ነግራኛለች።
ስለዚህ የጻፍናቸው ሰዎች እኔንም አንቺንም አይመስሉም።
በእኔ በኩል የጻፍኩትን ሰው ቀድጄ በአንተ ተክቼዋለሁ።
ለምን እንዴ? ህልምሽንማ መከተል አለብሽ። እንዴ ለእኔ ብለሽ ህልምሽን መተው የለብሽም። ሁለታችንም ህልማችንን መከተል አለብን።
እንደውም ትክክል ነህ። ለወደፊት ህይወታችን የሚጠቅመን ነገር ቅድሚያ መስጠት ላለብን ነገር ቅድሚያ መስጠቱ ነው። ስለዚህ መጀመሪያ ህልማችን ላይ እናተኩርና አስፈላጊ በሆነ ሰዓት መገናኘት እንችላለን።
ስለተረዳሽኝ በጣም አመሰግናለሁ።
ምንም ማለት አይደለም።
እንዴ ምንድነው? ለምንድን ነው የምታለቅሽው?
ሴት እኮ ነኝ። እሺ break up እያደረኩኝ ላላለቅስልህ ነው። በጣም ባለጌ ነህ።
ተነጋግረን እኮ ነው፣ ተስማምተን አይደለም እንዴ? የት ነው የምትሄጂው? እንዴ እንዴ አሁንም focus እያረኩባት ነው እንዴ? አረ ሳሚ እንዴ እንዴ ደስታው አለን ስማ እንጂ focus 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 አድርግ እንጂ ሳሚ focus። እንዴ ምንድን ነው?
ሰው አይናፍቃችሁ መቼ? የሚያያችሁም ጠፋ። አንድ ብቻዬን። እመጣለሁ፣ እንተያያለን። ሄሉ ሄሉ፣
ምንድን ነው?
ልቀቀኝ! ወይኔ ያዕቆብ፣ ያንተ መጫወቻ ልሁን።
እኔ አንተ በር ስር እንዳለ በምን አውቃለሁ?
አታንኳኳም። ነገሩ ስነ ስርዓት አታውቅም። እሱ ከቤቱ ነው፣ ከእኔ ሚስት ውጪ።
ምንድን ነው እሱ? ምን ሆናችሁ ነው?
አቅም የለውም፣ አቅሙ ተዳክሟል ብሎ መታኝ።
እኔ መቼ መታሁት? እኔ ኧረ እኔ አልመታሁትም። በሩ ነው የመታው። በእርግጥ በሩ ነው የከፈትኩት እኔ ነኝ። በሩ ነው የከፈትኩት ግን እሱን ለመምታት ብዬ ሳይሆን ለመግባት ነው።
ቆይ አንተ በር ስር ምን ታደርጋለህ?
እኔማ የሆነ ድምፅ ከደጅ ሰማሁና እንደ አባወራነቴ ደረቴን ነፋ አድርጌ ምንድን ነው ብዬ ለመስማት በር ስር ጠጋ ስል ወንድምሽ በሩ እንደ ነፍሰ ገዳይ ላይ ላይ በረገደው።
አቤት ውሸት፣ አቤት ውሸት!
ኧረ እንደ ልጅነታችን አቤት ውሸት!
ምን ቀስ ብያለሁ እንዴ በሩን የበረገድኩት?
አሃ፣ ስለዚህ እንደ ነፍሰ ገዳይ ሳይሆን እንደ ዘራፊ ነው ማለት ነው የበረገድከው።
እሺ አሁን ለማንኛውም ገብተን እንተኛ። ጠዋት ግን በደንብ መነጋገር አለብን።